እሺ።
ቆይ ግን ጥያቄ ልጠይቅህ። እኔ ግን ምንም ነገር በቃ መልቀቅ የለብኝም የተሰማኝን ነገር?
አይ፣ እሱማ የልቀቅ፣ ጥሩ እኮ ነው እንደዛ ማድረግሽ። ማለት የሚወዱሽ የሚያደንቁሽ ሰዎች አሉ። ስለዚህ እያንዳንዱን ነገር ለነሱ መንገር ይጠበቅብሻል። እኔ ጥሩ ነው ብዬ ነው የማስበው እንደዛ ማድረግሽ። እንደውም በጣም በዚህ በዚህ አደንቅሻለሁ። ለምሳሌ አንድ ጊዜ በጣም አነጋጋሪ የነበረው የሪሃና ልትወልድ ነው ምንድን ነው ብለሽ ለጥፈሽ ከዛ mood መያዣ ሆነሽ ነበረ።
ኧረ በኢየሱስ ስም!
አይደለም ግን ጥሩ እኮ ነው እንደዛ ማድረግሽ። ማለት በቃ አንቺ የመዝናኛው ዓለም ሰው ነሽ። እንደዚህ አይነት ነገሮች የሚያነጋግር ነገር ብትፈጥሪ ምንም አይፈረድብሽም።
አሁንም የሪሃና ያነጋግራል። እንደውም የዛኔ ደግሞ ማንም ሰው ያቀኛል ብዬ ማልገምትበት ሰዓት ላይ ነው። ሪሃናን አሁንም ወዳታለሁ። በሰዓቱ ያደረግኩት በጣም ያስቃል፣ ለእኔም ያስቀኛል ለመናገር። ልጅነት ይሁን እኔ ምንም አልገባኝም፣ ግን ያው ከመውደድ የተነሳ ነው ያንን እንጂ እሷ ታየዋለች ብዬ ምናምን አይደለም። ሪሃናን ሁሌ ነው የምለቃት። By the way የዛኔ ያቺ ገና ወጣች እንጂ ሁሌ ነው የምለቃት እኔ እሷን። ከዛ በኋላ እንደውም stage ላይ ወጥቼ እየዘፈንኩ መሀል ላይ ቀጣይ የምገባው ዘፈን ላይ ምን እንግባ ምናምን ሲል ሪሃና ይሉኛል stage ላይ። በጣም ነበረ መቀለጃ የነበርኩት።
አዎ፣ ግን እኔ መጥፎ ነው ብዬ አላስብም፣ ጥሩ ነው ብዬ ነው የማስበው። እንደውም አንዳንዴ ሆን ተብሎ ራሱ ይፈጠራል እኮ የሆነ አነጋጋሪ ነገር አይ እኮ ሳታስብ ይሆናል ያደረግሽው፣ ግን የሚሰራ ነገር ነው ማለት ነው።
እኔ ክርስቶስን እኔ አዎ፣ ስለዚህ ዝም ብዬ ልቀመጥ እንዴ? Social media ውን ለምንድን ነው?
አይ፣ ዝምማ ብትይ ኖሮ እንደዚህ ዝናም አታገኝም ነበር እኮ።
ስለዚህ ዝናው የመጣው በእነዚህ መነጋገሪያዎች ነው።
አንድም እሱ ጨምሮልሻል። ከስራው እንዳለ ሆኖ አሉ እኮ ብዙ የሚዘፍኑ ጥሩ ጥሩ ዘፋኞች አሉ። ግን አንቺ ደግሞ ነገሩ ላይ ያለሽ በቃ ሁሌ የምትታይ እኮ እሱ ጠቅሞሻል ለማለት ነው።
ሚዲያ ላይ ያለው
እስካሁን ስንት ዘፈን ሰራሽ?
እስካሁን አምስት። Actually ስድስት ነው። አንደኛው ዘፈን ብዙ ጥሩ ስሜት የለኝም። ስሰራው የነበሩ ነገሮች ነበሩና ያንን ጊዜ ስለሚያስታውሰኝ አልቆጥረውም። ግን ያው ከቆጠርኩት ናልኝ የሚል ስራ አዎ።
ምን የሚለው ዘፈን ነው? ናልኝ የሚለው ዘፈን። አዎ፣ ቪዲዮንም አይቼዋለሁ።
አዎ፣ በጣም በጣም ራሴ ነው ግጥምና ዜማውን የሰራሁት።
አዎ። ለምንድን ነው የደበረሽ?
ያው በሰዓቱ አሁን ያለሁበት ደረጃ ለመድረስ ያንን ጊዜ ማለፍ ነበረብኝ። ያው የቤት ኪራይ ተከራይቼ ነበረ የምኖረው። የመጀመሪያ ስከራይ አንድ ቤት አንድ ክፍል ነበር የተከራየሁት። Actually እሱ ዘፈን ሊወጣ አካባቢ መውጣት ነበረብኝ። የራሴ ቤት መከራየት እንዳለብኝ አውቃለሁ። ግን ለሱ ነገሮች ለማሞላላት የምጠራቸው ነገሮች የነበሩት በቃ አለ አይደል እንደዚህ የምታልፍባቸው መስመሮች እነሱ በጣም ስለሚያስታውሰኝ በቃ ዘፈኑም ትንሽ ያለቅሶ ስለሆነ በቃ ብዙም እንትን
ቤት መከራየት ከብዶሽ ነበር? ቤት ኪራይ ከብዶሽ ምንድን ነው ከዘፈኑን ከቤት ኪራዩ ጋር አያያዝሽው ብዬ ነው።
አዎ።
የመከራ ጊዜ ነበር ላንቺ ያ?
አዎ በጣም። ግን እግዚአብሔር ይመስገን እዚህ ቦታ ለመድረስ አሁን ትልቅ ቦታ ደርሻለሁ ሳይሆን ለእኔ ትልቅ ቦታ ነው ከነበርኩበት። ራሴ የማወዳደረው ከባለፈው ቬሮኒካ ነው እና ከሱ ሳነጻጽር በጣም አሪፍ ቦታ ላይ ነው ያለሁት። ያኔ ግን በጣም ጠንካራ ሴት ነበርኩኝ። የሚደርሱኝ ስድቦች የሚደርሱኝ በጣም በቃ አንዳንዴ ማንም ሰው መቋቋም የሚችል አይመስለኝም። ይሄንን social media ላይ ያሉ ሰዎች ምስክር ይመስሉኛል።
ለምን እንደሚሰድቡሽ?
በጣም ነው የሚቀለድ። በቃ ድምጽ የላትም፣ አትችልም። የሰው ዘፈን ነበር የምጫወተው። የእነሱን ዘፈን የምጫወትባቸው አርቲስቶች እየደወሉ የሚናገሩኝ ንግግሮች። አሁን ለምሳሌ አረበኛ ዘፈን ሰርቼ cover ለቀኩኝና መጀመሪያ ስልኬን አፈላልጎ የደወለልኝ ማዲንጎ አፈወርቅ ነው። በሰዓቱ ማንንም በቃ ተማሪ ነኝ፣ አንድ የመቀሌ ዩኒቨርሲቲ ተማሪ ነኝ እና ከማዲንጎ ተደውሎ እንዲህ ተባልኩ። በቃ ስለዚህ ተስፋ አለኝ ማለት አንቺ አለኝ እመኚኝ በጣም ትልቅ ቦታ ነው የምትደርሺው። ያቺ ቃል ለእኔ ትልቅ ተስፋ ነች እና እሷ ቃል ባለችበት ሰዓት ላይ ደግሞ በጣም ከትልቅ አርቲስት ተደውሎ አንቺ የትም አትደርሽም።
ማን ነው?
እንዴ? ኧረ አልናገርም።
እንወቋ።
እመቤቴን አልናገርም፣ አልናገርም። እና እንደነዚህ አይነት ነገሮች አሉና
ማለት ለዚህ ነው የደወለልሽ ይሄን ለመንገር?
አዎ፣ ሴት ነች።
እሺ፣ አጠበብሽልን ወደ ሴቶቹን።
ሴት ነች፣ ትልቅ ቦታ
ማለት የደወለችልሽ ለዚህ ብላ ነው?
አዎ።
ምንም አትሆኝም ልትልሽ?
ሌሊት ነው የደወለችልኝ።
ሌሊት 5 ሰዓት ተኩል። በጣም ነው የምወዳት፣ በጣም ነው የማደንቃት። እና ደወለችልኝ። እኔ አዎ፣ ግን እንትን ነው like ይሄ I know ትክክል ላይሆን ይችላል።
እሷን ዘፈን ዘፍንሽ ነው?
አሁን እኮ ሁሉም ሰው አሁን የኔን ዘፈን ሰው ሰርቶታል፣ ግን it doesn't matter, I mean እንትን ነው support promotion ነው ለኔ እያደረጉልኝ ያሉት እንጂ በስነ ስርዓት ስቱዲዮ ገብተው ሙሉ ዘፈኑን ምናምን አድርገው ክሊፕ ሰርተው አልለቀቁትም። Cover ችግር የለውም። እኔ ግን በሰዓቱ እንግሊዘኛና አማርኛ እያደረኩ እየቀላቀልኩ like እንደ mashup ነው የሰራሁት። So በጣም ትንሽ part ነች፣ ምናልባት 30 ወይ 40 ሰከንድ ወይ 30 ሰከንድ። እና ከዛ ያው እሱን
ምን አለች?
ያው ሌሊት 5:30 ምናምን ማመን አልቻልኩም። Hello ምናምን ስል እንደዚህ እሺ አቤት ምናምን በቃ እኔ ልታደንቀኝ እንደ ማዲንጎ መስሎኝ ልታደንቀኝ ደወለ ስል
ከዛ በኋላ አገኘሻት?
እንግዲህ የትም ተገናኝተን አናውቅም። ስለ እኔ ምንም ብላ ሰምቼ አላውቅም። እሷንም የትም አግኝቻት አላውቅም። ግን አመሰግናታለሁ በጣም።
ለምኑ?
በጣም እንድበረታ አድርጋኛለች ማለት ነው።
እልህ አስያዘችሽ?
አዎ። እና በጣም ነው actually በስራዋ በጣም ነው
ከዛ በኋላ ግን የእሷን ዘፈኖች መዝፈን አቆምሽ?
አቆምኩኝ። አንድ ቀን ሰርቼ አላውቅም። ግን በጣም ነው የምወዳት። አሁንም በጣም የተከበረች፣ በጣም ነው ማከብራት። ምናልባት የእሷን ዘፈን መዝፈን ያስከፍቷት ከሆነ ያው ልጅነት ነው። ይቅርታ፣ በጣም በጣም ነው የምወድሽ እላታለሁ። ታውቀዋለች።
እሺ፣ አሁን እንግዲህ አምስት ስድስት ዘፈኖች ነው የሰራሽው፣ ግን በጣም ጥሩ ዝና አለሽ ቬሮኒካ። እድለኛ ነኝ ትያለሽ ማለት በአጭር ጊዜ ውስጥ በጣም በጥቂት ዘፈኖች አሁን ያገኘሽው በኮንሰርቶች ላይ ያለሽ ተቀባይነት እንደዚህ እንደዚህ ስታዩ?
በጣም እድለኛ ነኝ እንዴ፣ እድለኛ ነኝ እንዴ፣ በጣም በጣም እድለኛ ነኝ። እግዚአብሔር ይመስገን።
እሺ፣ ማን ነው ግን አንቺ ላይ ተጽዕኖ ያሳደረብሽ አርቲስት ማን ነው?
በምን መንገድ?
በማንኛውም በቃ እነሱን መሆን ነው የምፈልገው እያልሽ የሰራሽ?
ሪሃና።
አሁንም ከእሷ ራስ አትወርጂም።
መዋሸት እንግዲህ መዋሸት የለብኝም አሁን እንትን ላይ ነኝ ብዬ እንዴ ሪሃና። ናቲማን ደግሞ ወደ አማርኛ ዘፈን እንትን እንድል በደንብ የእሱን ዘፈኖች፣ እንግሊዝኛ ዘፈን ነበር በጣም የምሰራው፣ አማርኛ እንደውም በጣም እንትን ነበርኩ። ከዛ ወደ አማርኛው ደግሞ ናቲማን፣ ቴዎድሮስ ታደሰ፣ ሶስቱ በጣም role model ኦቼ ናቸው። በጣም ነው የምወዳቸው።
አሁን ያ የአዲሱ መጠሪያ አልበምሽ እንግዲህ እንዲሁ ስናሰላ ወደ 17 ሚሊዮን ብር አካባቢ ተሸጠ ተብሏል። በጣም ትልቅ ስኬት ነው ላንቺም፣ የመጀመሪያ አልበምሽ ነው። ይህን ያህል መሸጡ በጣም ትልቅ ነገር ነው። እንዴት ነበረ? የተሻለ ያቀረበ ነው የገዛው አልበሙን? ምን ነበር ሂደቱ? ወይስ ከዛ በፊት የጠየቁሽ ሰዎች ነበሩ? በራስሽ የማሳተም ፍላጎት ነበረሽ? ምንድን ነው የነበረው ሂደት?
የነበረው እንደለመድኩት የሰው ዩቲዩብ ላይ ነበረ ልለቅ የነበረው። ከዛ ግን እኔና team ኦቼ ተሰብስበን አወራንና ይሄ ትልቅ ፕሮጀክት ነው፣ ብዙ ነው የተለፋበት፣ እንደ ጨረታ ነገር እናውጣ ተብሎ አወጣን። እኛ የሰጠነው ገንዘብ ከዚህ በላይ ነበረ የጠየቅነው።
የጠየቃችሁት?
ከዛ በኋላ ግን ምኑ ነው ያወጣሁት ገንዘብ 6 ሚሊዮን ነው ከዛም በላይ ነው actually። ግን 6 ሚሊዮን አንድ ላይ ሲጠራ ብዙ ሊመስል ይችላል ወይ ትንሽ ነው አላውቅም። ለእኔ ብዙ ነው። ምንድነው ትልቅ የሚያደርገው ገንዘቡ የመጣበት መንገድ ለእኔ በጣም ከባድ ነበር። እኔ እንጃ፣ የቀን ሰራተኞች ከሚሰሩት በላይ ነበር የምሰራው። እውነት ለመናገር አልተኛም፣ እንቅልፍ የሚባል የለኝም። ስቱዲዮ ማነው ክለብ አራት ቦታ እሰራለሁ። እሱን ሰርቼ ጠዋት ተነስቼ ደግሞ ለዩቲዩብ የሚሆን የሆነ ነገር አስባለሁ። ከዛ ደግሞ ሌላ ደግሞ እንደዚህ ስራ በቃ በስራ ነው እንትን ያልኩትና ያቺ ያገኘኋትን ነበር invest ማድረግበት የነበረው። እና እሱ ለእኔ በሰዓቱ ምናልባት ያወጣኋት maybe በቀን 30 ሺህ 40 ሺህ አውጥቼ ከሆነ ወይም 80 ሺህ አውጥቼ 100 ሺህ አውጥቼ ከሆነ ያቺ 100 ሺህ የመጣችባትን ላቤን አውቃታለሁ። እና ያ ደግሞ አሁን worth ያደርጋል ወይ ያደርጋል፣ በደንብ ያደርጋል ብዬ አስባለሁ። እና ከዛ በኋላ እኛ ያወጣነውን ገንዘብ አንዳንድ ሰዎች ስቀውበታል።
እንዴት?
እንዴት ይሄን ያክል ትጠይቂያለሽ?
በሚል ማለት ነው። ከዛ በኋላ እነ ናሆም ሪከርድስ እና ምነው ሸዋ ከእነሱም ጋር በጣም ወዳቸው፣ በጣም መልካም፣ የምሬ ነው የምነግርህ። ናሆም በጣም፣ ናሆም ኤልያስ በጣም ጥሩ ሰው ነው። ምነው ሸዋ ደግሞ አሜሪካ የነበረኝን ቆይታ ጥሩ እንዲሆን በጣም ከነ ባለቤቱ በጣም ለፍተዋል። እነሱ ጋር ነበረ በደንብ ከዛ በኋላ እንትን ያልኩት። ከእነሱም ጋር ያለውን ነገር እንትን እያለን ያው የውጭ ድርጅት መጣ። ያው ቀኑ እየቀረበም ስለመጣ እንዴት ነው እኛ ራሳችን ላይ እንልቀቀው? ከዛ ተነጋገርንና እኛ ዩቲዩብ ላይ ተለቆ ሌላው ደግሞ እነሱ ጋር እንዲሆን፣ ከዛ ውጪ ያለው ነገር እነሱን አይመለከታቸውም። ከዛ በሱ ተስማማን። በጣም proud አረግን። ከዛ ደግሞ ግራሚ submit አደረግን አልበሙን።
እንደዛ አረጋችሁ?
ግራሚ submit አድርገን እግዚአብሔር ካሳካው እንግዲህ።
ስለዚህ በ international ሙዚቃ ዘርፍ ደግሞ ልትታጭ ትችያለሽ።
አዎ፣ በ global፣ አዎ፣ እንትን ነው፣ ስዋሂሊ ስራ ሰርቻለሁ እና እሱ ናኮፔንዳ።
ናኩፔንዳ።
Yeah፣ እወድሃለሁ ማለት ነው።
አዎ፣ በስዋሂሊ።
በስዋሂሊ፣ yeah። እና እሱ ስራ ሌሎቹም በደንብ እንትን ይላሉ ብዬ አምናለሁ። ባይሆንም ለእኔ አልበሙን መጨረሴና ለህዝቡ ማድረሴ ለእኔ ትልቅ ሽልማት ነው።
በጣም ደስ ይላል። ኢትዮፒካ ሊንክ ነው እያደመጣችሁ የምትገኙት። በአራዳ ኤፍኤም 95.1 ላይ እንገኛለን። እንግዳችን ደግሞ ቬሮኒካ አዳነ ነች። መጠሪያ አዲስ አልበሟ ሊወጣ ነው። እንቀጥል አይደል?
አዎ።
ስለ ልጅነትሽም እናውራ። እስኪ የልጅነት ህይወትሽን ንገሪን። ስለ አስተዳደግሽ ወይ ስለ ትምህርት ቤትሽ ስለመሳሰለው ነገር።
ልጅነቴ በጣም ነው የሚያስቀው። እንደኔ ልጅነቱን ያጣጣመ ሰው የለም። በጣም ነው አጣጥሜ ያደግኩት። የተወለድኩት አዲስ አበባ ካዛንችስ ገብርኤል ጫፍ አካባቢ ነው። እዚሁ ማለት ነው።
አዎ፣ አውቃለሁ።
የካዛንችስ ልጅ ነኝ። ከዛ በኋላ ግን ከ12 አመቴ በኋላ ያው አባቴ ከቤተሰቦቹ ጋር ነበር አንድ ላይ የምንኖረው ከአያቴ ጋር። ራሱን በቃ ችሎ መውጣት ነበረበት። ይሄ የእኛ ቤተሰብ አንድ ላይ ነው በማለት እናምናለን። የሆነ even ቁርጥ ምናምን እኛ ቤት አናውቅም። በትልቅ ትሪ እንዳለ ግልብጥ ተደርጎ ምናምን ነው የምንበላው እና ሁላችንም አክስቴ እስከነ ባሏ እስከነ ልጆቿ፣ አባቴ እስከ ሚስቱ እስከ በቃ ሁላችንም ተሰብስበን ነበር የምንኖረው። Finally አባቴ ተከራይቶ ወጣ። ስለዚህ ተከራይ ስትሆን ሁሉም ቤት ነው። 24 ነበርኩኝ፣ 22 መገናኛ ተከራይ በቃ ታውቃለህ። አለም ገናም ከዛ ቤት ገዛና እዛ ደግሞ ትንሽ ኖር ያለው።
ከዛ ለብቻሽ ከሆንሽ በኋላስ አንድ ቦታ ረጋሽ ወይስ እየዞርሽ ነው አሁንም?
አሁንም እየዞርኩ ነው። ተከራይ ነኝ አሁንም።
አትግባቢም ከአከራዮች ጋር?
በጣም ነው የምንግባባው እንዴ። እኔ ሰው ጋር አልደርስም።
አይ የባህሪ ችግር ካለ ብዬ ነው።
አረ በስመ አብ ወልድ እንዴ፣ እኔ በዚህ አልታማመም እኔ።
እሺ፣ ትምህርትሽስ ጎበዝ ተማሪ ነበርሽ?
አዎ፣ ትምህርቴ ሳስበው ነው የምስቀው። እሺ ይቅርታ በጣም።
ችግር የለም።
ትምህርቴ ከአንደኛ ክፍል እስከ 3 ሰነፍ ተማሪ ነበርኩ።
እሺ።
ከዛ ሶስተኛ ክፍል ላይ ውጤቴ በጣም ወረደ እና በቃ አራተኛ ክፍል ላይ አሉኝ ከ1 እስከ 3 ከወጣሽ የፈለግሽውን አደርግልሻለሁ አለኝ አባቴ ማለት ነው። በጣም አስታውሳለሁ። By the way እኔ KG ራሱ ያለኝን ነገር አስታውሳለሁ በጣም። እና ምን ይደረግልሽ ስባል ይኸው እህቴ ያለች እዛ ጋር ትንገራችሁ፣ ይኸው እየሳቀች ነው። እና እሷ ምን አለች፣ የ stationery እቃዎች የለም ኮምፓስ ምናምን ምናምን አለች። ከ1 እስከ 3 ከወጣች አንቺ ስባል 30 ዶናት አልኩኝ።
ዶናት? እሺ፣ ልትበይው ነው?
ዶናት በጣም ነው የምወደው።
እሺ።
እና እኛ ትምህርት ቤት ፊት ለፊት በጣም የሚገርም ዶናት የምትሸጥ ልጅ አለች።
እሺ።
እና 30 ዶናት እሺ ተስማማ ማሉ አስማሏቸው። ከዛ ልክ ተመዘገብን። ዶናቷ ጋር ሄጄ በቀን 30 ዶናት ትሰሪያለሽ አልኳት። ከዛ ሳቀችብኝ። ከዛ ሰራለሁ ምናምን አለች። በቃ ይኸውልሽ የዛሬ አመት እንገናኝ ብያት ሄድኩኝ። ሶስተኛ ወጣሁ። እግዚአብሔር ምስክሬ ነው። ካርዴን ያሳያለሁ።
ከዛ ተገዛ ዶናት?
ተገዛ። ከዛ ነው ችግር የተፈጠረው። እንዴት ልጨርሰው?
ከዛ በኋላ ዶናት አስጠላኝ።
በቃ በቃ ተውሽ ተውሽ። ከዛ በኋላ?
ተውኩ ተውኩ።
ከዛ አራተኛ አምስተኛ ቀጠለ ወይስ?
አዎ፣ ከዛ በኋላ በቃ የደረጃ ተማሪ ሆንኩኝ። ከዛ ትምህርት ቤት ማጂክ ካርፔት ነው ከዛ በኋላ የተማርኩት። የቀረውን ከ5 ጀምሮ እስከ 12ኛ ክፍል ማጂክ ካርፔት ነው የተማርኩት። High school ትንሽ ቀዘቀዝኩኝ። ካምፓስ ግን ሰቃይ ነበርኩ። High school ላይ ግን በቃ በአንድ ጉዳይ ትምህርቴ ወረደ። ከዛ በኋላ ያው
በፍቅር?
ኧረ በስመ አብ አይደለም። ይኸውልህ ልንገርህ፣ እንደዚህ ልበልልህ፣ ቆይ እቺን ታሪክ ለብዙ ሰው ትምህርት ስለምትሆን ትላለህ። ይኸውልህ high school ስገባ ከ9ኛ ክፍል ጀምሮ ጂኦግራፊ እና history ነው የሚጨመረው። ከዛ ደግሞ ልክ 10ኛ ክፍል ስገባ ደግሞ social ወይ ሳይንስ መርጠህ social ስትሆን ቢዝነስ እና ኢኮኖሚ ይጨመራል አይደል? So እኔ ምንድነው elementary ላይ ረባሽ ተማሪ ነኝ፣ ግን በጣም ጎበዝ ተማሪ ነበርኩ። እና ረብሻዬን በቃ ሁሌ አባትሽ ለምን እዚህ ሆነ ስራ አይቀጠርም እስክባል ማለት ሁሌ ነው ወላጅ መባለው። እና ከዛ ለዛም መሰለኝ እዛው አቅራቢያው የተከራዩ አባቴ።
እሺ፣ ከሚመላለስ እዛው።
ከዛ በቃ አሁን ቃል ገባው ለራሴ፣ በቃ high school ም በስርዓት እማራለሁ። ለምን ብዙ ተማሪዎች ሲባረሩ ስላየው ቃል ገባው ለራሴ፣ በቃ ጨዋ ሆንኩኝ። ስገባ ቀሚስ እዚህ ድረስ ነበረ፣ ታች ድረስ አረኩት። ሹራብ እዚህ ድረስ ነበር፣ እዚህ ድረስ፣ በቃ ስርዓቴን ይዤ እየተማርኩኝ class ገባው ማለት ነው። እና በጣም ስርዓቴን ይዤ እንደዚህ ተቀምጫለሁ። ምሳ ሰዓት ምናምን አልወጣም። በቃ ድሮ በጣም ነበረ እንትን ብለው። ቁጭ ብዬ ጂኦግራፊ አስተማሪ ገባ። አያውቀንም፣ ገና ሊተዋወቀን ነው። እንደምን ዋላችሁ ተማሪዎች ሲል ድሮ እግዚአብሔር ይመስገን መምህር እንላል ነበረ። Elementary ላይ እሱን ስለማቅ ሁሉም አድገናል ነው፣ high school ገብተናል፣ ማንም አይነሳለትም ብለው እንደዚህ ብሎ ተቀምጦ እግዚአብሔር ይመስገን አሉት። እኔ ብድግ ብዬ ብቻዬን እግዚአብሔር ይመስገን ስል ዞር ስል ማንም የለም። ከዛ እያሾፍኩበት መሰለው። እኔ ምሬ ነው፣ እግዚአብሔርን ምሬ ነው። ከዛ ኦ ምናምን ብዬ ተቀመጥኩኝ። አየኝ እንደዚህ፣ ዛሬ እኔ ጂኦግራፊ አስተማሪያችሁ ነኝ፣ እገሌ እገሌ እባላለሁ ምናምን አለና ትምህርታችንን ከመጀመራችን በፊት ማነው ስምሽ አለኝ። ቬሮኒካ። ውጪ አለኝ። ለምንድን ነው የምወጣው? ምን አረኩኝ sir ምናምን ስለው ውጪ አንቺን እያየ ማስተማር አልችልም አለ። እሺ ብዬ ከዚህ ተማሪዎቹ ሁሉም ገርሟቸዋል። ያቀኛል እንዴ ምናምን ብዬ ወጣሁ። ከዛ ልክ class ሲጨርስ ተከትዬ ሄድኩና sir ምንድን ነው ምናምን ስለው ከዚህ በኋላ እኔ class አትገቢም አለኝ። ለምን አልኩት። በቃ እንዲህ አይቼሽ ደስ አትይም አለኝ። ከዛ በቃ ራሴን ጠላሁ። ማለት እኔ ህይወት ላይ እንደዚህ ሰው አይወደኝም፣ ምን ለምንድን ነው ፊቴ ላይ የሚታይ ነገር አለ እኔ የማይታየኝ ምናምን ምለው አስተሳሰብ አለ በእናቴም ወይም በተለያዩ ባለፍኩባቸው መስመሮች። እና ለምንድን ነው ይሄ አሁን አስተማሪ አያውቀኝም ለምን ጠላኝ ብዬ በጣም ራሴን ጠላው። በቃ ምክንያቱን አላውቅም። በሚቀጥለው ቀን ልገባ ስሄድ እንዴ
ለወላጆችሽ አልተናገርሽም ወይ ለትምህርት ቤቱ አላሳወቅሽም?
ለማንም አልተናገርኩም። ከዛ በሚቀጥለውም ቀን አስገባኝ ምናምን ስለው አይቻልም አለኝ። ፈተና ሲኖር ትፈተኛለሽ፣ ከዛ ውጪ እኔ ክፍል እንዳትገቢ አለኝ። ዳይሬክተሮቹ ጋር ሄድኩኝ። ዳይሬክተሩን ስነግረው ቬሮኒካ አሁን አንቺ elementary እየረበሽ ነው የመጣሽው፣ በዛ ነው የምናውቅሽ፣ አርፈሽ ትምህርትሽን አትቀጥይም ምናምን አሉኝ። እኔ አሁን ጨዋ ሆኛለሁ ተለውጫለሁ የምልበት ሰዓት ላይ ነው። ለምንድን ነው እንደዚህ የሚሆነው ምናምን ስለው በቃ ተለማመጩ ምናምን አለኝ። ከምለማመጠው በቃ ለመንኩት፣ ምንም ነገር የለም። ሽምግልና ጓደኞቼን እልካለሁ። በቃ ደስ አትለኝም ነው መልሱ። እንዲህ ሳያት ደስ አትለኝም። ሌላ ምንም አይነት መልስ የለውም። በቃ ብዙ እስከ ሁለተኛው ሴሚስተር ድረስ በቃ ገባለሁ፣ ፈተና ተፈትኜ እወጣለሁ። ትምህርት በቃ ጂኦግራፊ አሁን ምንድን ነው ብትለኝ አላውቅም። ጂኦግራፊ አሁን ስለምንድን ነው ብለህ ብትጠይቀኝ ጠይቀኝ አላውቅም። ከዛ በቃ ትምህርት ራሴ ላይ ያለኝ ነገር ወረደ። በጣም ራሴን እጠላለሁ ምናምን፣ በቃ በጣም ከባድ ነበር ያሳለፍኩት ነገር። ቦታው ላይ ካልሆንክ አይገባህም። ከዛ የመጨረሻው ሴሚስተር ላይ እኔ ቁመቴ ትንሽ አጠር ስለሚል ከኔ የሚያጥሩ አሉ። ስለዚህ ወደ ኋላ ነው እንትን የምቆመው እና መጥቶ እንትን ብሔራዊ መዝሙር የሚዘመርበት ሰዓት ጠዋት ላይ እዛ ጋ ቆመና ነይ አለኝ። ተማሪዎቹ ፊት ነው። ከዛ አቤት ስለው ወይ አንቺ እዚህ ትምህርት ቤት ትቀጥያለሽ ወይ እኔ አቆማለሁ አለኝ። ወይ አንቺ ታቆሚያለሽ ወይ እኔ አቆማለሁ። አንቺ አትማሪም እዚህ ትምህርት ቤት ትባረሪያለሽ አለኝ። ምንድን ነው ስለው ስድብ አለው ምናምን እና በቃ እንዴት ብዬ እንደምነግርህ አላውቅም። ራሴን በጣም ነበር የምጠላው። በቃ ሰው አይወደኝም ብዬ ነው እኔ ማስበው የነበረው። ከዛ በኋላ ልክ እኔ ቤተክርስቲያን ሄድኩኝ። ዩኒፎርም ልክ ዩኒፎርሜን አደረኩ፣ ቦርሴን አደረኩ። ጥበቃው እያና ቬሮኒካ ወዴት ነው የምትሄጂው? እታወቃለሁ፣ እዘፍናለሁ ትምህርት ቤት እና በጣም famous ነኝ ትምህርት ቤት ውስጥ ማለት ነው። ወዴት ነው ምናምን ሲለኝ ጥያቸው ወጣሁ። ከዛ ቤተክርስቲያን ሄጄ አለቀስኩ። ማለት እግዚአብሔር ሆይ ለምንድን ነው ሰው የሚጠላኝ? ማለት የኔ የምላቸው ሰዎች አይወዱኝም። ከዛ ደግሞ ለምንድን ነው እኔ መማር ፈልጋለሁ እኮ ምናምን እያልኩኝ እዛ በነጋታው በጣም አልቅሼ ነው የሄድኩት። ጠዋት ላይ ስገባ ጂኦግራፊ ተራ ደረሰና እኔ ልወጣ ስል እንዳትወጪ ምናምን አሉ። ለምን ስል እግሬ ላይ ወደቁ ይቅርታ አድርጊለት ለምን ስላቸው አስተማሪው እንትን አለኝ፣ በጣም ይቅርታ በጣም ከባድ ነገር ደርሶብኛል፣ ከዚህ በኋላ ማስተማር አልችልም እና ይቅርታ ይቅር በይኝ አለኝ። ለምንድን ነው ይቅር የምልህ? ማለት ለምንድን ነው ይቅር የምልህ? ለምንድን ነው እንደዚህ የበደልከኝ ምናምን ስለው በቃ ይሄ ነው ብዬ መናገር አልችልም፣ ግን በጣም ነው የምጠላሽ አለኝ። እግዚአብሔር ምስክሬ ነው ነው የምልህ። እና እንደዚህ አይነት ነገር ይሄ suicide ደረጃ ራስን ማጥፋት ደረጃ ያደርሳሉ። ምክንያቱም አውቃለሁ እኔ ተማሪዎች ራሳቸውን ያጠፉ እኛ ትምህርት ቤት ምናልባት magic የተማሩ በደንብ ያውቁታል። እና አሁንም ጥሩ አስተማሪዎች አሉ፣ በጣም የምወዳቸው support የሚያደርጉኝ የነበሩ፣ ግን ደግሞ እንደዚህ ደግሞ ሞራል የሚሰብሩ ደግሞ አሉ። ምክንያቱም ምንም እነሱም አያውቁት።
ከዛ እሱ አቆመ ማስተማር እዛ።
አዎ፣ ከዛ እንደውም መጨረሻ ላይ ዝፈኝልን ምናምን፣ ከዛ እኔ እንደሚወጣ ሳቅ አልዘፍንም አልኳቸው። በቃ አስለመነኝ ምናምን። ከዛ አለቀሰ። በጣም ይቅርታ በቃ በድዬሻለሁ እና በቃ ማታ ቤተክርስቲያን ያለቀስኳት ነች እያልኩኝ ከዛ በቃ አቆመ እሱ። ረጅም ዓመት የሰራ ሰው ነው። ጓደኞች ያስታውሱታል በእርግጠኝነት እዛ የተማሩ እና
ግን ለምን ለቤተሰብ አልተናገርሽም አንቺ? ይሄ ማለት ቀላል ነገር አይደለም። ለምን አልተናገርሽም እና እንዲፈታ አልሞከርሽም? ማለት ትምህርት ቤቱ የማይፈታው ከሆነ በቤተሰብ በኩል ጫና ማድረግ ነበረብሽ።
አዎ፣ ግን ምንድን ነው መሰለህ ቤተሰብ አሁን እዚህ ዘመን ላይ ያለ ቤተሰብ እና እኔ ዘመን ላይ ያለ ቤተሰብ ይለያያል። አሁን እንደምታየው ነው። በጣም ለአስተሳሰብ ለሰው mental health ምናምን በጣም ይጨነቃሉ አሁን ያሉ ወላጆች። ድሮ ከበላ ከጠጣክ ምን ጎደለክ ነው የምትባለው። እኔ አባቴን በጣም ነው የምወደው፣ ግን አርፈሽ ተማሪ ይሄን የሆነ ነገር አድርገሽ ይሆናል ምናምን ነው የምትባለው። ማንም ስላንተ ያን ያክልም እንትን አይልም።
በዚህ ምክንያት እንድትጠዩ አደረገሽ ትምህርት የ high school ኡን ትምህርት አጠቃላይ።
በጣም። አዎ፣ እና በጣም ሰነፍ የሆንኩት ምክንያት ለዛ ነበር።
እሺ እንቀጥል ደግሞ ወደ ሙዚቃው እንምጣ። ሳይሽ በጣም ደፋር ነሽ።